ዘካተል ፊጥር ልትወጅብ ዘንዳ በአንድ አካል ላይ ምን ያክል ኢኮኖሚ ሊኖረው ይገባል፣ ከምን በላይ ያለው ነው ዘካተል ፊጥር የሚኖርበት የሚወጅብበት የሚሉ ነጥቦች ብዙ ጊዜ እነዚህ ጥያቄዎች የሚነሱበት አጋጣሚ አለ። ይህን በተመለከተ አህሉል ዒልም ምንም የሌለው ምንም የለበትም የታወቀ ነው። እዳም አለብህም ብለን አናሸክመውም ማለት ነው። فلا فطرة عليه من لا شيء أن من لا شيء له فلا فطرة عليه ኢብኑ ሙንዚር رحمه الله أجمعوا ብሎ ይህንን ይገልጻል። ካለው በኋላሳ ምን ያክል ያለው በሚለው ጉዳይ ላይ አህሉል ዒልም ያው የራሳቸው ኺላፍ አለ። ሁለት አይነት ምልከታ ነው የሰጡት። ዋናውን ራጅሑን እነግራችኋለሁ። ራጅሑ አንድ አካል ለሱም ሆነ ቀለባቸው ለሚወጅባቸው ቤተሰቦቹ ጭምር የኢዱን ቀንና የዒዱን ሌሊት የሚያሳልፍበት ንብረት ገንዘብ ካለው ዘካተል ፊጥር ይወጅብበታል። በዚህ ጉዳይ ላይ ይሄ እነማን መዝሀብ ነው ካላቸው وقول عطاء والشعبي وابن سيرين وأبي العالية والزهري ومالك والشافعي وابن مبارك وأحمد وأبي ثور የነዚህ ታላላቅ ሊቃውንቶች መዝሀብ ነው። የዛን የዒዱን ቀኑንና ሌሊቱን ማደሪያ እና መዋያ ካለው ከዛ የተረፈውን ዘካተል ፊጥር ይሰጣል ማለት ነው። ያለችዋን ባለው አቅም ማለት ነው። ራጂሁም ይሄ ነው። ወደ ቤተሰቦቹ ቅድሚያ የሰጠነው ለምንድን ነው? ለቤተሰቦቹ ቅድሚያ ተሰጥቷል። አሁን ዘካተል ፊጥር ያለህን አውጣ አይደለም ያልነው። ምንድነው ያልነው ማለት ነው? ለሱና ቀለብ ለሚወጅበት የዛን ቀን እና አዳር የሚያቆየው ብለን ያስቀመጥነው ለምንድን ነው በሚለው ጉዳይ ላይ ይላሉ። ለሐዲስ ابدأ بمن تعول የሚለው ሐዲስ ስላለው ቀለብ በሚወጅብብህ ጀምር ተብሏል። መጀመሪያ ቤተሰብን ነው የምችለው፣ ከዛ የቀረው ነው ለሌሎች የምሰጠው። وحديث كفى بالمرء إثما أن يضيع من يقوت ለሰውየው ከወንጀል በኩል በቂው ነው፣ ሌላ ባይጨምርበትም የሚቀልባቸውን ሰዎች ጭንቀት ውስጥ መክተትና ጥበት መፍጠር በእነሱ ላይ ማለት ነው። ማስራብ፣ እነሱን አደጋ ውስጥ መክተት ለወንጀል ይሄ በቂው ነው ብለዋል ነብዩ ዓለይሂ ሰላቱ ወሰላም ማለት ነው። ስለዚህ ከነዚህ ማስረጃዎች ስንነሳ ምን ይሆናል ማለት ነው? ዘካተል ፊጥር የሚወጅበው ሰውየው ከነቤተሰቦቹ እቤት ውስጥ ለአዳር ለሌለት ዒድና ለየውመል ዒድ የሚበቃ ካለው ከዛ የተረፈውን ይሰጣል ማለት ነው። ይሄ ነው የተቀመጠው። ወላሁ አዕለም።